ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? በዚህ ቪዲዮ የምነግራችሁ ባንክ trainee ላይ ኢትዮጵያ ያሉ ብዙ ባንኮች በተደጋጋሚ ለባንክ trainee position በ social፣ በ accounting፣ በ management እንዲሁም በ IT ዘርፍ በሚያወጡት ስራዎች ላይ የሚፈትኗቸውን የ aptitude ጥያቄዎችን ለማሳየት እሞክራለሁ። So actually እዚህ ጋር እዚህ ማሳያችሁ ላይ 15 16 በላይ ጥያቄዎች አሉ። 16ቱን ጥያቄዎች እኔም ለማስረዳት እሞክራለሁ። እናንተ ግን እኔ ከመናገሬ በፊት ቪዲዮን pause አድርጋችሁ ራሳችሁን test እንድታደርጉ ጋብዛለሁ። Actually እዚህ ጋር በተደጋጋሚ ለ aptitude የሚጠየቁ ነገሮች basically እዚህ ጋር የማሳያችሁ የ maths part ነው። So maths ላይ ብዙ ጊዜ interest ይጠየቃል። Interest፣ simple interest፣ compound interest፣ so እነዚህንም refer ማድረግ እንዳለባችሁ። Work ይጠየቃል። ለምሳሌ የሆነ ሰው ይሄን ስራ በዚህ ሰዓት ቢሰራው፣ ሌላ ሰው እንደዚህ ቢሰራው አብረው ምን ያህል ሰዓት ይፈጅባቸዋል? እንደዚህ አይነት ጥያቄም ይጠየቃል። ሌላው discount ነው። የባንክ discount as well as የ sales ጋር የተያያዘ የ discount ጥያቄ አለ። Clock ምን ያህል rotate ያደርጋል? ይሄ analog clock ላይ ያለውን ከዲግሪ ጋር relate እየተደረገ እሱ የሚጠየቅበት way አለ። ሌላው calendar ነው። Calendar ላይ ቀኑ ከዛሬ ይሄን ያህል ቀን በኋላ ማን ይሆናል? So calendar ከዛሬ leap year የሚባል concept ም አለ። ያንንም ለመጠቆም ነው። ሌላው train speed distance፣ speed ኡ በዚህ ከሆነ በ kilometer per hour ምናምን ሰጥቶ እሱን distance ኡን ምናምን more ትንሽ complicate የሆነ question እዚህ ጋር ይጠይቃሉ። ሌላው ከ probability ጋር ተያይዞ permutation combination ብዙ ጊዜ ይጠየቃል። የ age question ም ይጠየቃል። ከዛሬ 5 ዓመት በፊት የልጁ እድሜ እንደዚህ ነው፣ የአባቱ እድሜ እንደዚህ ነው። እንደዚህ አይነት ጥያቄ ማለት ነው። Just like this and also average ም ይጠየቃል። Average፣ sequence፣ series፣ ይሄ number manipulation፣ number computation ላይም እዛ ላይም ብዙ የሚጠየቁ ነገሮች አሉ። So እነዚህ የነገርኳችሁ ከእነዚህ ውጭ ብዙ ስለ puzzle ኦች አሉ፣ የተለያዩ diagram ኦች አሉ። እንዳልኳችሁ sequence፣ series በዛ way ነው ማለት ነው። So እስኪ የተወሰኑትን አሁን አብረን እስኪ ወደ አንደኛው ጥያቄ ልውሰዳችሁ። አንደኛው the grocer has sale of this, this and this, this for 5 consecutive months. How much sales must be have the 6 months so that he gets average sale of 6500 ብር ነው የሚለው። So እዚህ ጋር actually ይሄ ቀላል በጣም ቀላል ጥያቄ ነው። እኔ ከመልሱን ከመስራቴ በፊት እናንተ pause አድርጋችሁ እንድትሰሩ ነው recommend የማደርጋችሁ። So ይሄን ለመስራት እንግዲህ አምስት consecutive የ month ኦች ላይ ያለውን sale ተሰጥቶናል። ከዛ የስድስተኛው ማን ሊሆን ይችላል? Even average ኡ እንደዚህ ከሆነ ነው የሚለው። So ይሄ በጣም ተራ የሆነ ጥያቄ ነው። So total sale አምስት month ኡን sum up ስናደርገው ይሄን result ይመጣልናል። የሚፈለገው ደግሞ ምንድን ነው? አጠቃላይ average ኣችን የተሰጠን 6500 ነው። So 6500 ማለት የስድስቱ ነው። ያ ማለት 6500 times six ሲቀነስ ይሄ አድርገን እናመጣዋለን ማለት ነው። Average እኩል ነው number of sum over ለ number ስለሆነ total ደምረን ያገኘነው ሲካፈል ለቁጥሮቹ ሲቀነስ የዚህ sum፣ so በዚህ way 4991 ይሆናል ማለት ነው። So option A good። ወደ ሁለተኛው እሄዳለሁ። ሁለተኛው the average of 20 number is zero of them at the most how many may be greater than zero። እዚህ ጋር በጣም aptitude ን እንግዲህ ሸዋጅ መሆኑ ነው እንጂ የጥያቄው መክበድ ሳይሆን ነገሮቹ የሚያይበት ሁኔታ ነው። ስለዚህ aptitude ጥያቄ ስንሰራ በጣም መረጋጋት አለብን። So ምንድን ነው የሚለው? የ20 ቁጥሮች average ዜሮ ነው። ምን ያህሎቹ ከዜሮ ሊበልጡ ይችላል ነው የሚለው። So ለምሳሌ 20 ቁጥር ተደምሮ average ኡ ዜሮ የሚሆንበት way እንግዲህ conceptually understand ስናደርገው negative ቁጥር ሲሆን ነው እንጂ አስቡት 20 ቁጥር ድምር ዜሮ ሊሆን የሚችለው so ከ member ኦች ውስጥ negative ቁጥር ካለ ያንን ዜሮ ሊያደርገው ይችላል ማለት ነው። ከዜሮ በላይ የሆኑት ግን ቢበዙ ስንት መሆን ይችላል የሚለውን ነገር ለማየት so ምንድን ነው እዚህ ጋር average number ኡ ዜሮ ነው። ያ ማለት the sum of number just zero times 20 ይሄ ዜሮ ሊሆን አይችልም። So quite possible that 19 number ኦች positive ነው። የመጨረሻው 20ኛው ቁጥር ግን 19ኞቹ ቁጥር positive ሆኑ ማለት 19ኞቹ አንድ አንድ ሆነው ማለት ነው። አንድ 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 ሆነው 19 ይሆናሉ። ሌላኛው ደግሞ ቀሪው 20ኛው ቁጥር ደግሞ negative 19 ቢሆን average ኡ ማን መሆን ይችላል ማለት ነው? Average ኡ ዜሮ ይሆናል ማለት ነው። So 19 ያህል ቁጥሮች positive መሆን ይችላሉ ማለት ነው። So ከመልሳችን ውስጥ D ምርጫ መልስ ይሆናል ማለት ነው። ሶስተኛ፣ a car owner buys petrol at ብር 7.5፣ 7 ብር፣ 8 ብር and 8.5 ብር per liter three consecutive successive years። በሶስት ተከታታይ ዓመታት ሲገዛበት የነበረው ዋጋ ነው። What approximately the average cost per liter of petrol if spend? Okay፣ 4000 ብር በየአመቱ spend ያደርጋል። ስለዚህ approximate average cost of liter ነው spend ያደረገውን እሱን calculate የምናደርግ ማለት ነው። So እዚህ ጋር መጀመሪያ ላይ በየአመቱ 4000 ብር ነው spend የሚያደርግ። So የመጀመሪያው year ይሄን ያህል በ3 አመት ውስጥ አጠቃላይ spend ያደረገው ሊትር ነው። ከዛ ይሄን ስንደምረው look፣ 4000 ጋር ያዝን። ከዛ በኋላ ይሄ 1 over 7.5 ማለት ነው። ያ ማለት ለመደመር እንዲመችን 2 over 15 እናደርጋለን። ይሄ 1 over 8፣ ይሄ 2 over 8.5፣ 17 አድርገን ይሄን ስንደምረው ይሄን ያህል ሊትር consume ተደርጓል በ3 አመት ውስጥ ማለት ነው። ስለዚህ total ብር consume የተደረገው በ3 አመት ውስጥ ደግሞ በየአመቱ አራት አራት ሺህ ብር ነው። So ሶስት ሲባዛ በ4000 ብር 12,000 ብር ይሆናል ማለት ነው። So average cost ማለት ደግሞ 12,000፣ ይሄ ሊትር ከሆነ 12,000 ሲባዛ 5 51 per 76,700 ይሆናል ማለት ነው። So ይሄ ጥያቄውን በደንብ መለየት ይገባናል ማለት ነው። ምንድን ነው የተጠየቀው? Total amount of spend, sorry, average cost ነው ማለት ነው። ስለዚህ መልሳችን 7.98 ይሆናል ማለት ነው። Good. Next, which one of the following not prime number? አሁን ቀላል ይመስላል ሲያዩት፣ ግን prime number የሚባለው ለአንድና ለራሱ ብቻ የሚካፈል ቁጥር ነው። እያንዳንዱን ቁጥር check ማድረግ ይጠበቅብናል ማለት ነው። So እያንዳንዱን check ስናደርግ 31 prime ነው፣ 61 prime ነው፣ 71 prime ነው። 91 ግን በማን ይካፈላል? በማን? በሰባት ይካፈላል ማለት ነው። So መልሳችን not prime 91 ነው ማለት ነው። D. Next, አምስተኛ፣ what last number must be added to 1056 so that the sum completely divided by 23? Look, አሁን እንግዲህ ምን ያህል ትንሽ ቁጥር ሊደመርበት የሚችል 1056 ላይ ለ23 ያለ ቀሪ ለመካፈል ነው ጥያቄው። So እዚህ ጋር እስኪ 1056ን ለ23 እናካፍለው። መጀመሪያ ስናካፍለው 46.9 something እንደዚህ ይመጣል። 45.9 something ይመጣል ማለት ነው። So እንደገና ደግሞ 23ን በ45 እናበዛው ደግሞ 1035። በጣም ብዙ gap አለው በ1035 እና በ1058 56 ማለት ነው። ስለዚህ ምን ያህል ቁጥር ብንደምርበት ይሄ ቁጥር 1056 ነው። So 46 ሲባዛ በ23 ብናደርገው ስንት ይሆናል? 46 ሲባዛ በ23 ብናደርገው 1058 ነው። So የነበረው ቁጥር ስንት ነው? 1056። ይሄ 1058። ስንት ቁጥር አስፈለገን ማለት ነው? ሁለት ቁጥር። ሁለት ቁጥር ስንጨምርበት ማን ላይ? 1056 ላይ ሁለት ቁጥር ስንጨምርበት 1058 ይሆናል። 1058 ደግሞ completely ለ23 46 ጊዜ ይደርስልናል ማለት። So መልሳችን ሁለት ይሆናል ማለት ነው። ስድስተኛ፣ how many of the following number are divided by 132? እዚህ ጋር ብዙ ጊዜ ከዚህ ውስጥ ከተሰጡት ቁጥር ውስጥ ምን ያህሎቹ ናቸው ለ132 ተካፋይ የሚሆኑት? አሁን ይህን check ለማድረግ ጊዜ ይፈጃል፣ ግን technical በሆነ way 132 ማለት አራት ይሄንን factorize ማድረግ ነው ማለት ነው። አራት ሲባዛ በሶስት ሲባዛ በሁለት ነው። ስለዚህ እዚህ ውስጥ ከተጠቀሱት ቁጥሮች ውስጥ ለ132 አካፋዮች የሚካፈል ከሆነ ይሄ ቁጥር እዚህ ጋር ያለው ቁጥር ለ132ም መካፈል ይችላል ማለት ነው። So በዛ way ነው የምናየው። So እያንዳንዱን check ስናደርግ ይሄኛው መካፈል ይችላል፣ ይሄ መካፈል ይችላል። ይሄ ግን በ11 እና በ3 አይካፈልም። ይሄም በ11 እና በ4 አይካፈልም፣ ይካፈላል። ይሄ በ11 እና በ3 አይካፈልም፣ በ3 እና በ4 አይካፈልም። So አንድ፣ ሁለት፣ ሶስት፣ አራት፣ አራቶቹ ናቸው ማለት how many number ነው የሚል፣ so አራት ይሆናል ማለት ነው። መልሳችን A ይሆናል ማለት ነው። Next ሰባተኛ፣ the largest four digit number exactly divide by 88 is ይላል። So four digit ስንል አራት digit ነው። So the largest four digit number ከተባለ በአራት digit ውስጥ እንግዲህ አራት digit number ከ1000 እስከ 9999 ያለው ነው አራት digit number የሚባለው ማለት ነው። ሶስት digit ከሆነ ከ100 እስከ 999፣ so 10,000 ሲሆን አምስተኛ digit ነው የሚጨምር ማለት ነው። So the largest four digit number ለ88 መካፈል የሚችል፣ ስለዚህ እስኪ መጀመሪያ ማንን test ማድረግ ያለብን? 9999ን ለ88 አካፍለን ስንት እንደሚደርስ ማግኘት አለብን ማለት ነው። So ይሄ 113.625 ይመጣል። ያ ማለት 113ን completely just natural number ይሄንን ወስደን በዚህ ስናበዛው 9944፣ so 113 ሲባዛ በ80 113 ብቻ ነው። 114 ቢሆን ግን ከአራት digit ይበልጣል ማለት ነው። So the largest four digit number that divide by 88 is 9944 ነው። So the answer is option A. Good. Number 8, the sum of age of, so ይሄም የ age ጥያቄ ነው። Five children born at 3 year three interval of year, each is 50 years. What is the age of the youngest child? እንግዲህ አምስት ልጆች ናቸው፣ በየ3 አመቱ interval የተወለዱ ናቸው ማለት ነው። ስለዚህ what is the age of youngest፣ የታናሹ ልጅ እድሜ ስንት ነው ማለት ነው። ይህን ለመስራት ደግሞ እንግዲህ የመጀመሪያውን age x ብንል፣ ሁለተኛ የሚወለደው በ3 ዓመት interval ከሆነ x plus three፣ ከዛ x plus six፣ ከዛ x plus፣ ያ ማለት የመጀመሪያው ልጅ እና የመጨረሻው ልጅ በ12 ዓመት ይበላለጣሉ ማለት ነው። ከዛ ይሄን ስንደምር አጠቃላይ 50 ነው የሚመጣ ነው ያለ። ይህ 50 ነው ያለ እዚህ ጋር እንደምታዩት ይሄ for each 50 years. So ስለዚህ ይሄንን በምንደምርበት ጊዜ እያንዳንዱን ስንደምር 5 x plus 3 6 9 12 አጠቃላይ 30 ይመጣል ማለት ነው። So ይሄን ወደዚህ አሻግረን ስንቀንሰው 20 ይሆናል። So x እኩል ነው 20። The age of youngest child አራት ነው ማለት ነው። አራት፣ ሰባት፣ 10 እያለ ይሄዳል ማለት ነው። So age ጥያቄ በዚህ መልኩ ነው። የቀጣይ ያለው the present age of ሰሚራ and አሻ are the ratio. Actually ratio ም ብዙ ጊዜ aptitude ላይ ይጠይቃል። So ratio ማለት የሆነ x አለ፣ በነዛ መካከል ያለውን proportion ነው የሚያስቀምጥልን ማለት ነው። So 3 years is the ratio of their age will be 11 ratio 9 respectively. What Asha's present age in year ይላል። So አሁን ላይ ያለው 5 ratio 4 ነው ማለት ነው። So የሆነ x age አለ፣ ratio ኣቸው 5 ለ4 ነው። ቀጣይ ከ3 አመት ተጨማሪ 11 ለ9 ይሆናል ማለት ነው። ስለዚህ አሁን ላይ ያላት የአሻን እድሜ ነው የምንፈልግ ማለት ነው። So ለምሳሌ ሰሚራን አሻ አሁን ላይ ያለው 5 x እና 4 x ነው። ስለዚህ ከ3 አመት በኋላ ደግሞ 5 x plus 3 እኩል ነው 11 ይሆናል። 4 x plus 3 እኩል ነው 9 ይሆናል። ይሄ just እንትን ነው። ስለዚህ ይሄንን simultaneous equation መደመር እንችላለን ወይም criss cross ማድረግ እንችላለን። Criss cross ብናደርግ 9 times 5 x plus 3 ነው 11 times 4 x plus 3 የሚለው አለ። ከዛ ቀጥሎ ይሄን ስንሰራ መጨረሻው x ማለት በሁለታቸው መካከል ያለችዋን age ያመጣልናል። So proportion ኣቸው 5x ለ 4x ነው አይደለ? ስለዚህ 4x ማለት የአሻ ነው። So አሻ 4 times x አሁን ላይ 24 year፣ 24 ዓመቷ ነው ማለት ነው። So the answer is A። Okay, number 10. The banker's discount on bill due to 4 months hands at 15% ብር is 420. The true discount is, so discount actually calculate ስታደርጉ ፎርሙላ አለ። True discount equals to bank discount times 100 over 100 plus rate times T። ይችን ፎርሙላ ነው የምትጠቀሙት። So በዚህ way true discount ኡን ስንት አግኝተናል? True discount ኡን ነው የምንፈልግ። So discount የባንኩ discount ተሰጥቶናል times 100። So rate ኡ 15% ነው። Time ኡ 4 months። 4 months ማለት ምን ማለት ነው? ከአንድ አመት 4 months አንድ ሶስተኛ ነው ማለት ነው። ስለዚህ ይሄንንም መያዝ አለብን። So አንድ ሶስተኛ ነው። ይሄንን ስናባዛው የሚመጣልን 4 ብር 400 ይሆናል። ይሄ ማለት true discount of this bank ነው። So by using this formula we can calculate such related questions. Okay, 1 1 11ኛ፣ from a group of seven men and six women። ይሄ የ probability ጥያቄ ነው። Five persons are to be selected from a committee so that at least seven men are there on the committee. How many ways can be selected? Good. ሰባት ወንድ አለ፣ ስድስት ሴት አለ፣ አምስት ሰው ይመረጣል። ስለዚህ ቢያንስ ሶስት ወንድ እንዲመረጥ ቢሆን፣ ቢያንስ ሶስት ወንድ መመረጥ ካለበት ይሄ በምን አይነት way ወይም probability ው ምን ያህል ይሆናል ነው። So ሶስት ከተመረጠ፣ ሶስት ወንድ ከተመረጠ ምን ያህል ሴት ሊመረጥ ይችላል ማለት ነው? ሶስት ወንድ ከተመረጠ ከአምስቱ ሁለት ሴት፣ ሶስት ሴት ከተመረጠ፣ sorry፣ አራት ወንድ፣ ሶስት አራት አምስት ሊሆን ይችላል ማለት ነው። ሶስት ወንድ፣ አራት ወንድ፣ አራት ሲሆን ሴቶቹ ስንት ይሆናል? አንድ። አምስት ሲሆን ሴቶቹ ጭራሽ አይመረጡ ማለት ነው። So በዚህ way ነው፣ በዚህ combination way ነው የምንሰራው። So ከዛ በኋላ ይሄንን ምን ያህል የመመረጥ chance አለው የሚለው፣ so ሰባት ሲሆኑ እንዳልኳችሁ ሰባት ናቸው ወንዶቹ። Seven combination so seven combination three times six ናቸው ሴቶቹ፣ times two plus or ነው። እዚህ ጋር or ነው የምንጠቀም፣ ምክንያቱም ወይም ይሄ ሊሆን ይችላል ወይም ይሄ ሊሆን ይችላል ወይም ይሄ ሊሆን ይችላል። So plus ነው። ማባዛት ከሆነ ግን and የሚል concept ሲመጣ ነው። And ሁለቱም መመረጥ ካለበት። እዚህ ላይ ግን probability ወይ የዚህ ነው ወይ የዚህ ነው ወይ የዚህ ነው። So ይህን በ combination ህግ መሰረት n combination r ማለት n factorial over n minus r factorial times r factorial በሚለው እንደዛ አድርገን የሰራን ሁሉን ስንደምረው መጨረሻ የሚመጣልን result 756። So option D is the correct answer. Go for next. The accurate clock shows 8 o'clock in the morning through how many degree will an hour hand rotate when the clock shows 2 o'clock afternoon? Good. እዚህ ጋር 8 o'clock morning አለ፣ ጠዋት ላይ 8 ሰዓት ነው። ከዛ ከሰዓት 2 ሰዓት፣ ይሄ በፈረንጆቹ አቆጣጠር፣ so ምን ያህል አለ የ time gap ማለት ነው? ስንት አለ? ስምንት፣ ከስምንት ይዞ እስከ ሁለት ያለው ስንት ነው ማለት ነው? 8 ሰዓት ጠዋት እስከ 6 ሰዓት፣ ከ8 ሰዓት ይዞ እስከ afternoon 2 ሰዓት፣ ያ ማለት 6 ሰዓት gap አለ ማለት ነው። ይሄ ምን ያህል ዲግሪ ነው ምን ያህል ዲግሪ angle ኡ rotate ያደርጋል ነው የ analog ሰዓታችን ማለት ነው። ስለዚህ actually አንዴ ከአንድ 12 ሰዓት ጀምሮ እስከ 12 ሰዓት ያለውን consider የሚያደርገው እንደ 360 ዲግሪ ነው። So የእኛ ሰዓት ደግሞ 6 hour ነው። So 12ቱ እኩል ነው 360 ዲግሪ ከሆነ ስድስቱ ምን ያህል ይሆናል ማለት ነው? 180፣ ግማሽ ማለት ነው።
So በጣም ቀላል ነው፣ conceptual መሆን ነው እንጂ። እሺ፣ 13ኛ፣ clock is started at noon። At noon ማለት ጠዋት ላይ ነው የጀመረ። So ያ ማለት time ኡን የምንይዘው ከ0 ሰዓት ማለት ነው ወይም 12 ሰዓት ማለት ነው። So by 10 minute past 5 the hour hand turned through። So እዚህ ጋር ተመሳሳይ way ነው የቅድሙና ያሁኑ። So የአሁኑ 5 ሰዓት ከ10 ደቂቃ ላይ ዲግሪው ምን ያህል ይሆናል? Angle ኡ ምን ያህል angle ላይ? ቅድም እንዳልኳችሁ 360 አጠቃላይ አንዱ rotation ወይም 12 ነው rotate የሚያደርገው። So 12 ላይ ጀምሮ 12 ላይ ሲደርስ 360 ዲግሪ ነው። So እያንዳንዷ 360 ዲግሪ ሲካፈል 12 አንዷ ሰዓት ምን ያህል ዲግሪ ትሆናለች ማለት ነው? 360 ሲካፈል ለ12 ያህል ዲግሪ ነች አንዷ ሰዓት ማለት ነው። ስለዚህ እዚህ ጋር ያለው ስንት ይሆናል? ከ5 ሰዓት 10 ደቂቃ አልፏል ማለት ነው። ይሄ ማለት 10 minute ን ወደ ሰዓት መቀየር ይጠበቅብናል ማለት ነው። So በዚህ ሁኔታ angle traced by hand 12 hour ይኸው ይሄ just formula ችን ነው። So 5 hour ከ10 minute ማለት አምስት ሲደመር 10 over 60 ማለት ነው። ይህን ስትደምሩት 31 over 6 ይሆናል። So 31 over 6 ሲባዛ አንዱ እኩል ነው 360 ዲግሪ ከሆነ 31 over 6 ኡ how much ብለን calculate ስናደርገው 155 ዲግሪ ይሰጠናል ማለት ነው። እሺ፣ 14ኛ፣ the sum of money and simple interest amount ብር is 815 in 3 year ብር and ብር 854 in 4 year ብር። እዚህ ጋር ደግሞ የ simple interest ጥያቄ ነው። Interest ኡ 815 በሶስተኛው ዓመት፣ 854 በአራተኛው ዓመት ይሆናል። Sum የሚለው ብዙ ጊዜ sum ኡ የሚጠየቀው ብዙ ጊዜ principal ን ሲጠየቅ ነው። ስለዚህ መጀመሪያው ዓመት ላይ ሊኖረን የሚችለው ወለድ፣ look, actually simple interest increment የሚያደርገው interest ተመሳሳይ ነው። Compound interest ሲሆን ነው የሚለይ። So simple interest just formula ው PRT ነው። Principal rate times time ነው። So ለአንድ አመት interest ኡ ምን ይሆናል ማለት ነው? የአራተኛው አመት ሲቀነስ የሶስተኛው አመት ማለት ነው። በዚህ way interest ኡን እናገኛለን። አጠቃላይ የ3 አመት የ interest ኡ ድምር ግን ሶስት ሲባዛ በ39 ይሆናል። ያ ማለት 117 ይሆናል። So አሁን ያለው principal amount ኡ ብሩ ይሄ እስካሁን እስከ 3 ዓመት የጨመረው የወለድ ብዛት ነው። Just principal ኡ ግን አሁን ከነበረው አጠቃላይ interest ኡ 815 ሲቀነስ 117፣ ስለዚህ ስንት ይሆናል ማለት ነው? 698። Option C is the correct answer። So sorry, okay, next እንግዲህ work ያልኳችሁ ጥያቄ ነው። A can do work in 15 days and B in 20 days if work on it together for 4 days። ትንሽ ይህን ነገር ምን መሰላችሁ? A በ15 ቀን አንድን ስራ ይሰራል። B አንድን ስራ በ20 ቀን ይሰራል። እዚህ ጋር ማሰብ ያለብን አንድን ስራ በ20 ቀን ከሰራው A በአንድ ቀን ምን ያህሉን ይሰራዋል የሚለውን ማወቅ አለብን ማለት ነው። So የተጠየቀው ነገር then the fraction of 4 ቀን አንድ ላይ ቢሰሩ ምን ያህል ቀን ይቀራቸዋል ማለት ነው። So consider የምናደርገው የሚሰራውን ስራ እንደ በአንድ ቀን የሚሰራው አጠቃላይ የሚሰራውን ስራ እንደ አንድ እንደ ሙሉ እንደ አንድ ብንወስደው በአንድ ቀን A የሚሰራው 15 ቀን ፈጀበት ማለት በአንድ ቀን A ሊሰራ የሚችለው ከስራው ውስጥ 15ኛውን ነው ማለት ነው። 1 over 15። በተመሳሳይ B ም በአንድ ቀን ሊሰራው የሚችለው አጠቃላይ 20 ቀን ከፈጀበት በአንድ ቀን ግን ሊሰራው የሚችለው 1 over 20 ነው ማለት ነው። ስለዚህ የ A ን እና የ B ን የአንድ ቀን ስራቸውን ማወቅ ተገቢ ነው። A plus B's one day's work የሁለቱ sum up ነው። So ያ ማለት ይህን ስንደምሩት 7 over 6 60 ይመጣል፣ 60 ይመጣል። So 7 over 60 በአንድ ቀን 7 over 6ኛ ከሰሩ በ4 ቀን ማለት አራት ሲባዛ በዚህ ነው። So በ4 ቀን ይህን ያህል ስራ ይሰራሉ። አጠቃላይ የሚሰራው ስራ ደግሞ እንደ አንድ ከያዛችሁት so the remaining work አንድ ሲቀነስ 7 over 15ኛ ይሆናል። So ያ ማለት 8 15ኛ ይመጣላችኋል። So 8 15ኛው ይቀራል ማለት ነው። 8 15ኛው አልተሰራም ማለት ነው። በዚህ fraction ነው። So ይሄ D መልሳችን ይሆናል ማለት ነው። D is correct answer። እሺ፣ እቺ በጣም በጣም ቀላል ጥያቄ ነች። እናንተ እንድትሞክሯትና መልሷን comment ላይ እንድትጽፉልኝ ጋብዛችኋለሁ። ክቡራን የቻናሌ ቤተሰቦች፣ ለዛሬ ያዘጋጀሁት የ aptitude ጥያቄ ይሄን ይመስል ነበር። በነገራችን ላይ aptitude በእንደዚህ አይነት ወይም practice ከምታደርጉት በላይ ደግሞ መጽሐፍም አለው። እሱን መጽሐፍ ከ description box ላይ አስቀምጥላችኋለሁ። ይህ ነው መጽሐፉ፣ በ soft copy አለ። Description box ላይ አስቀምጥላችኋለሁ። እሱን አውርዳችሁ በሞባይላችሁ ማንበብ ትችላላችሁ ማለት ነው። ስለዚህ ይሄን ነገር practice ስናደርገው ቀላል ይሆናል ማለት ነው። So እዚህ ላይ የሚገርመው maths part ም English part ም አለ። ያንዳንዱን ነገር እዚህ ጋር practice ማድረግ ትችላላችሁ ማለት ነው። So description box ላይ check አድርጉት። ይሄን ነገር upload አደርገዋለሁ። እዛ ጋር check አድርጉልኝ። ስለነበረን ጊዜ እጅግ እጅግ አመሰግናለሁ። ለዚህ መመማሪያ ቻናል አዲስ ከሆናችሁ እባካችሁ subscribe አድርጉ። ከተመቻችሁ ቪዲዮ like አድርጉት። መልካም ጊዜ።